ዶክተር ዮሐንስ ይባላል። በሙያው ጠቅላላ ሐኪም ነው። Health Education በተሰኘው ዩቲዩብ ቻናሉ ከ300 ሺህ በላይ ተከታዮች አሉት። ኑ ተሰባሰቡ፣ በዶላር ተከፋይ ላድርጋችሁ እያለ ነው።
ሰላም ቤተሰቦቼ፣ እንደምን ዋላችሁ? እኔ ያለው ፈጣሪ ይመስገን ደህና ነኝ። ዛሬ እንግዲህ የኢትዮጵያ ገንዘብ የመግዛት አቅሙ በጣም ተዳክሟል ማለት ነው። ምክንያቱም ኢትዮጵያ የምትከተለው floated exchange rate ን በመከተሏ የዶላር ወይም የኢትዮጵያ የመግዛት አቅሙ ገንዘባችን በጣም ወርዷል ማለት ነው። እናም እንግዲህ በአንድ ቀን ውስጥ በማይታመን ሁኔታ በአንድ ቀን almost 76 ብር ነው የገባው ማለት ነው። ከ56 እና ከ57 ብር እና dramatically ነው increase ያደረገው ማለት ነው። በአንድ ቀን ውስጥ በጣም ነው የጨመረው። ስለዚህ ምን አስባችኋል? በዚህ ሰዓት በዶላር ተከፋይ መሆን ወይንስ ደግሞ በኢትዮጵያ ገንዘብ ደሞዝ ማግኘትን አስባችኋል? እና ማሰብ ያለባችሁ ነገር ምንድነው? በዶላር ተከፋይ መሆን አለባችሁ።
ታዲያ ይሄ ዶክተር አንድ ቀን የሆነ ሐሳብ ብልጭ አለለት። ኢትዮጵያውያን Hamster Kombat በመሳሰሉ ገና ያለየላቸው airdrop ኦች ላይ የሚያሳዩትን መተባበር ወደ ዩቲዩብ መቀየር።
ዛሬ የመጣሁት የማይሆን ቢዝነስ ላይ ማለትም እንደ airdrop ያሉ የማይሆን ቢዝነሶችን በመስራት ጊዜያችሁን ከምታጠፉ እኔ YouTuber አድርጊያችሁ በየወሩ የዶላር ተከፋይ እንድትሆኑ ለማድረግ ነው ማለት ነው።
እንደምናየው ከሆነ የሀገራችን ብር እየወረደ የዶላር ዋጋ ደግሞ በተቃራኒው እየጨመረ ይገኛል። ለዚህ ደግሞ ዋነኛው መፍትሄ የተለያዩ ተጨማሪ የኦንላይን ስራዎችን መስራት ሲሆን ዩቲዩብ ደግሞ አዋጪ ከሆኑት መካከል በግንባር ቀደምትነት የሚጠቀስ ነው።
ዩቲዩብ ስትሰሩ ዩቲዩብ ቀጣይነት ያለው ቢዝነስ ነው። ዩቲዩብ በየወሩ በባንክ አካውንታችሁ በቀጥታ ነው በሰራችሁት ቪዲዮ ልክና በታየላችሁ view መሰረት ገንዘብ የሚከፍላችሁ ማለት ነው።
ስለዚህ ዩቲዩብ በመስራት በዶላር ተከፋይ መሆን ከፈለጋችሁ እና የመስራት ሀሳቡ ካላችሁ እንዲሁም ሞክራችሁ በ subscriber እና watch hour አለመሙላት ምክንያት ተስፋ ለቆረጣችሁ የዶክተር ዮሐንስ ሀሳብ ለእናንተ ነው። ሀሳቡ ምን መሰላችሁ? በቅን ልቦና መተባበር የሚያስችል ቴሌግራም ቻናል ተከፍቷል። ለዚሁ ዓላማ የተሰባሰቡ ከ2000 በላይ ዩቲዩበሮች ቻናሉን ተቀላቅለዋል። Link ኡን description ላይ ታገኙታላችሁ። ስራው ሊጀመር ቀናት ብቻ ናቸው የቀሩት። ሁሉም ሰው በየተራ ዩቲዩብ ቻናሉን እያስተዋወቀ በአንዴ monetize የሚሆንበት መንገድ ተመቻችቷል።
በዚህም ተባለ በዛም የወር ደሞዛችሁ በዶላር መገኘት መቻል አለበት። ወይም ደግሞ ከወር ደሞዛችሁ በተጨማሪ ዶላርን የሚያስገኝ ገቢን ወይም ደግሞ ስራን ማግኘት መቻል አለባችሁ ማለት ነው። ይህንን ኢኮኖሚውን control አድርጎ ወይም ደግሞ ተቋቁሞ ለመኖር። ስለዚህ አንዱ way ምንድነው? ዩቲዩብ ነው። ጠንክራችሁ እንድትሰሩም የሚያበረታታ ነው ማለት ነው። ዶላር እንግዲህ value በጣም ጨምሯል። በአንድ ቀን 20 ብር ማለት በጣም በጣም ትልቅ ነገር ነው። እስከ 100 ብርም ሊገባ ይችላል። በየቀኑ ነው exchange rate ኡ የሚለዋወጠው። ዛሬ 76 ብር እንደሆነው አይደለም። ነገ 80 ሊገባ ይችላል። 90፣ 110 ከዛም በላይም ሊሆን ይችላል ማለት ነው። ከዛሬው ዋጋም ደግሞ ሊቀንስ ይችላል። የመቀነሱ ዋጋ ግን ወይም ደግሞ probability ው በጣም ዝቅተኛ ነው። ምክንያቱም ኢኮኖሚያችን over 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 ስለተንኮታኮተና ስለተዳከመ ማለት ነው። ስለዚህ በዚህ ሰዓት ኑሮን ለመቋቋም ግዴታ የዶላር ገቢ ያስፈልገናል። ስለዚህ YouTuber መሆን አለባችሁ። እባካችሁ ጠንክሩ። በጣም ስጎተጉታችሁ ስመክራችሁ የነበረው እሱን ነው። እንዳልኳችሁ እንግዲህ ኮርሱን እያዘጋጀሁት ነው። Normally ነገ እጨርሰዋለሁ። ብዙም detail ብዬ አይደለም የማወራው ኮርሱ ላይ ማለት ነው። ኮርስ አሰጣጡን for beginner ስለሆናችሁ ብቻ ነውና ነገ ለቅላችኋለሁ። ከዛ በኋላ ቶሎ ብላችሁ በዛ መሰረት ቻናላችሁን ትከፍታላችሁ። ከዛ ቶሎ ብለን ወደ ስራ የምንገባ ይሆናል ማለት ነው። መፍጠን አለባችሁ። በዚህ ሰዓት ላይ ኑሮ በጣም ይወደዳል። እናም ኑሮ ተወዶ ደግሞ መንገዳገድ የለባችሁም ማለት ነው። ራሳችሁን ግዴታ ማሸነፍ አለባችሁ። ይህ እንግዲህ የኢትዮጵያ ገንዘብ የመግዛት አቅሙ መዳከም እርስ በርስ እንድንረዳዳ ያደርገናል። ከተረዳዳችሁ በዶላር ተከፋይ ሆናችሁ ኑሮን በቀላሉ ማሸነፍ ትችላላችሁ ማለት ነው። እና መልካም ልብ ሊኖራችሁ ይገባል። ጥሩ ልትሆኑ ይገባል። ተረዳድታችሁ የተሻለ ገቢ ልታገኙ ይገባል ማለት ነው። እና በጣም risk ውስጥ ነን ያለ ነው ማለት ነው። አሁን ላይ ዶላር ተከፋይ ካልሆናችሁ ኑሮ በጣም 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 ይወደዳል። በቃ መቀበል ብቻ ነው ያለባችሁ ማለት ነው። እንደሚወደድም ማወቅ መቻል አለባችሁ። አይደለም ሳይዳከምና ቀርቶ 57 ብር በነበረ ሰዓት እንኳን ነዳጅ ምን ያክል እየጨመረ እንደሆነ አይታችኋል። የነገሮች ዋጋ በምን ያክል መጠን እየጨመረ እንደሆነ አይታችኋልና አሁን ላይ ደግሞ ሲዳከም ከትንሽ ጊዜ በኋላ ከአንድ ሳምንት በኋላ ምናምን ያለውን የኢኮኖሚውን ለውጡን ወይም ደግሞ ጭማሪውን ትመለከቱታላችሁ ማለት ነው። ስለዚህ አስቡበት። ሀሳባችሁን እስቲ ምን ትላላችሁ? በ comment ላይ ብታሰፍሩልኝ ደስ ይለኛል።
ስራውን በቅን ልቦና ከመስራት ባለፈ ጥብቅ ቁጥጥር የሚደረግም ይሆናል። ይህንን አይነት መንገድ ህንዶችም በብዛት ይጠቀሙበታል። እኛስ ለምን አንሞክረውም? ለበለጠ መረጃ ዩቲዩብ እና ቴሌግራም ቻናሉን በመቀላቀል ማግኘት ትችላላችሁ። ምንም የማትከፍሉበት በጎ ተግባር ስለሆነ እንድትሞክሩት ላበረታታችሁ እወዳለሁ። ሌሎች ተጨማሪ መረጃዎች እንዳያልፏችሁ ይህንን ቻናልም like እና subscribe ማድረግ አትርሱ። እንዲሁም ሌሎች ዩቲዩብ ላይ የመስራት ሀሳብ ያላቸው ሰዎች እንዲደርሳቸው share በማድረግ ህይወታችንን ለመለወጥ አንድ እርምጃ ወደፊት እንራመድ እላለሁ። አመሰግናለሁ።